የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን ዋላችሁ? እግዚአብሔር ስሙ ለዘላለም የተባረከ ይሁን። ጌታ በምሕረት በቸርነቱ ጠብቆን ደግሞ ይኸው ለዛሬ ሰኔ 14 2012 ምሽት የትምህርት ፕሮግራማችን ላይ ጌታ እንድንደርስ በነገር ሁሉ ረድቶናል። አስቀድመን እንደምናደርገው በእግዚአብሔር ፊት የእግዚአብሔር ቃል እንዲገለጥልን ጌታ እንዲያስተምረን እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ላንተ ይሁን። ቀኑን ባንተ ቸርነት፣ ባንተ ምሕረት፣ ባንተ በጎነት፣ ባንተ ጥበቃ፣ ባንተ ከለላ ውለናል። ስምህ የተባረከ ይሁን። እነሆኝ ሁላችን ደግሞ አሁን በፊት አለን። እንድትናገረን በቃል እንድታስተምረን የቃል ደጆች እንዲከፈቱልን በኢየሱስ ስም እንጸልያለን። ሰምተን ቃልህን ደግሞ መተግበር እንድንችል እንድንኖርበት እንድትረዳን ጸጋን በሕይወታችን እንድታበዛልን በክርስቶስ ኢየሱስ ስም እንጸልያለን። የምንሰማው ቃል ለፍርድ ሳይሆን ለሕይወት ይሁንልን። እናመሰግናለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ይህን የአገልግሎት ትምህርት ዛሬ የምናጠናቅቅ ይመስለኛል። ከቻልን እንደ እግዚአብሔር ፈቃድ አምስቱ የጸጋ አገልግሎቶች ውስጥ አራቱን ተመልክተናል። ሐዋርያትን፣ ነቢያትን፣ ወንጌል ሰባኪያን እና አስተማሪዎችን የሚለውን በባለፉት ጊዜያት በሚገባ በዝርዝር ጌታ በፈቀደልን መጠን ተመልክተናል። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ ዛሬ የመጨረሻውን ከአምስቱ የጸጋ አገልግሎት እረኞች ወይም ደግሞ እረኝነት ወይም መጋቢ ተብሎ የሚጠራው የጸጋ አገልግሎት ነው። እንግዲህ እንደሚታወቀው የመጋቢነት ወይም ደግሞ የእረኝነት በእንግሊዘኛው ፓስተር ተብሎ የሚጠራው ነው። ይሄ አገልግሎት እንግዲህ በደንብ ልናውቀው የሚገባው አሁን አሁን በቤተ ክርስቲያን በብዛት ፓስተር ፓስተር የሚለው ስም እዚህም እዛም በብዙ ሲታይ እንመለከታለን። ዋናው ነገር ይሄ ፓስተር የተባለው ወይም ደግሞ የመጋቢነትና እረኝነቱ ምንድን ነው የሚለው መጽሐፍ ቅዱስ በዚህ አቅጣጫ ላይ ምን ይናገራል የሚለውን ማወቅና እውነተኛ መጋቢያን እውነተኛ እረኞችንና ፓስተሮችን ለይተን አንደኛ እንድንጠቀምባቸው፣ ሁለተኛ ከጎናቸው እንድንቆም፣ ሶስተኛ እኛም በውስጣችን የጸጋ ኖሮ ደግሞ ከሆነ ለዚህ አገልግሎት ራሳችንን አዘጋጅተን እግዚአብሔርን ማገልገል ሕዝቡን ማገልገል እንድንችል እንዲረዳን ያግዘናል ማለት ነው። ይህ ትምህርት ጌታ ስሙ ለዘላለም የተባረከ ይሁን። ወደ መጽሐፍ ቅዱስ ስንሄድ እንግዲህ በኤፌሶን ምዕራፍ 4 ላይ ከተጠቀሱት አምስቱ የጸጋ አገልግሎቶች ውስጥ ይሄ የእረኝነት አገልግሎት ነው፣ ወይም ደግሞ መጋቢዎች ተብሎ የሚጠራ ነው። የመጋቢዎች አገልግሎት ከአስተማሪዎች ጋር የመመሳሰል ባህሪ ያለው፣ አስተማሪ ያስተምራል፣ ይመግባል ማለት ነው። የእግዚአብሔርን ቃል በሰው ሕይወት ውስጥ ይዘራል አንዱ ነው። በዚህ አይነት ሁኔታ እንግዲህ ስንመለከት የመጋቢነትና የእረኝነት የጸጋ አገልግሎቶች የመወራረስ ባህሪ ያላቸው። ማንኛውም መጋቢ የሆነ ሰው የማስተማር ጸጋ በውስጡ ይኖራል ማለት ነው። መጋቢ ሆኖ ማስተማር የማይችል አይኖርም። ስለዚህ የማስተማርን ጸጋ የያዘ ሰው የእረኝነት ጸጋ ሊኖረው አለበት ማለት ሳይሆን እረኛ የሆነ ሰው ግን የማስተማር ጸጋ አለበት ነው። ሁለቱም መለየት አለብን። እረኛ ሁሉ ማስተማር አለበት። ያስተማረ ሁሉ ደግሞ እረኛ ነው ማለት አይደለም። ልክ ከዚህ ቀደም በትንቢትና በነቢያት መካከል ያለውን ልዩነት እንደነገርኳችሁ ማለት ነው። ትንቢት የሚናገር ሁሉ ነብይ እንዳልሆነ፣ ነቢይ ሁሉ ግን ትንቢት መናገር እንዳለበት ይህን ተመልክተናል። አሁንም አስተማሪ ሁሉ እረኛ ነው ማለት አይደለም። እረኛ ሁሉ ግን ማስተማር መቻል አለበት። ይህንን በዚህ መንገድ ከተረዳን ምንድን ነው ይህንን የአገልግሎት ጸጋ የምንረዳበት? እንግዲህ ከቃሉ እንደምንረዳው እረኛ ማለት ጠባቂ ነው። እረኛ ማለት የሚያሰማራ ነው። እረኛ ማለት የሚመግብ ነው። ሃሌሉያ። እነዚህ ዋና ዋና ነጥቦች ጠባቂ፣ የሚያሰማራ፣ የሚመግብ ሶስቱ ሐሳቦች ላይ ስሩ እንድታሰምሩ እፈልጋለሁ። ይሄ ጸጋ ባህሪው ሌሎች ላይ ምን ማድረግ መስራትን ይጠይቃል። ሙሉ በሙሉ የተሰጠ ነው። ሙሉ በሙሉ። ይህ ማለት ምን ማለት ነው? ምዕመናንን የዳኑ ቅዱሳን ወደ እግዚአብሔር መንግስት የመጡት በሙሉ በእግዚአብሔር መንፈስ መጠበቅ አለባቸው። በእግዚአብሔር መንፈስ መሰማራት አለባቸው። በእግዚአብሔር መንፈስ መንፈሳዊ የሆነውን ነገር መመገብ አለባቸው። ይሄ የሚሆነው በዚህ የመጋቢነት ወይም የእረኝነት የጸጋ አገልግሎት ባላቸው ሰዎች እውነተኛ በሆኑት ሲገለገሉ ነው። ይሄ ጸጋ እንግዲህ በውስጡ ማስተማርን ይዟል። እውነተኛ መጋቢ የሚያስተምር ነው። መንጋውን የሚያስተምር፣ መንጋውን የሚጠብቅ፣ መንጋውን የሚያሰማራ ነው። ከምንም በላይ የሚያስቀድመው መንጋውን ነው። እረፍት የለውም። አይኖቹ ከመንጋዎች ላይ የማያነሳ፣ ከመንጋ የሚጠብቅ ሳይሆን ለመንጋው የሚሰጥ ነው። በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ ሄደን ስንመለከት ጳውሎስ ይህንን ጸጋ ሰዎች እኛ ላይ ሊያዩ ይገባል። እንዲህ ይላቸዋል። እንዲሁ ይላል ቁጥር 1 ላይ፣ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። ይሄ ነው ጸጋው የሚገለጥ የሚታይ ነው። እዛም እዚህም ወዲያም ወዲህም ስላልን አይደለም። የሚታይ የሚገለጥ በሰው ሕይወት ላይ የሚታይ ለውጥ ሊያመጣ የሚችል ማለት ነው። እያንዳንዱ ምዕመን ምን ላይ እንዳለ ማወቅ ያለበት፣ ከዛም አልፎ በግል ሕይወቱ፣ በኑሮ፣ በስራው፣ በትዳሩ ሙሉ የሆነ ክትትል ማድረግ የሚችል በእረኝነት ውስጥ ያለፈ አማኝ ሕይወቱ የተቃኘ ለመንፈሳዊ አገልግሎት የበቃ ሌሎችን ለመርዳት የተዘጋጀ ሆኖ ነው የሚሰራው። እውነተኛ እረኞች በሰው ሕይወት ውስጥ ይህንን ይተክላሉ ማለት ነው። በኤፌሶን ላይ ስንመለከት ጳውሎስ ለኤፌሶን ሰዎች የእረኝነቱ ጸጋ በውስጡ እንዳለ እግዚአብሔር ለእነርሱ እንደቀባው ሲናገር አንድ የሚናገረው ቃል አለ። ላንብብላችሁ። ኤፌሶን ምዕራፍ 3 ላይ ስለዚህ ይላል፣ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር ስለሆንኩ እኔ ጳውሎስ ለክርስቶስ እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት። ተመልከቱ፣ ቅድም እንዳልኳችሁ መጋቢነት ለራሱ አይደለም። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። ይሄ ጸጋ፣ ይሄ መጋቢነት ጸጋ ሌሎች ላይ የምንሰራው ስራ ነው ሙሉ በሙሉ። ጌታ ስሙ ለዘላለም የተባረከ ይሁን። አስቀድሜ ባጭሩ እንደጻፍኩት ይህ ምስጢር በመግለጥ አስታወቀኝ። መጋቢዎች ብዙ ልዩ ልዩ የእግዚአብሔርን ምስጢራት የሚገልጡ ናቸው። በእውቀት በጥበብ የተሞሉ ሕዝቡን እንዴት ማውጣት እንዴት ማስገባት እንደሚችሉ በእግዚአብሔር ቃል የታጠቁ ናቸው። አማኞች በመከራና በፈተና ውስጥ እንኳን ሲያልፉ ያንን የመጣባቸው መከራና ፈተና በእግዚአብሔር ቃል እንዴት ሊያልፉት እንደሚችሉ ማስታጠቅ የሚችሉ፣ የሚያሳልፉ፣ የሚያሻግሩ ናቸው። ጌታ ስሙ ይባረክ። ከዚህ በተቃራኒ ግን እረኛ ማለት ወይም መጋቢነት ፓስተር ማለት ስልጣንና ማዕረግ ሆኖ ሰዎች በሰዎች ላይ የሚሰለጥኑበት አይደለም። መጽሐፍ ቅዱስ በዚህ መንገድ አይገልጸውም። አሁን በተሳሳተ መንገድ በምድራችን ላይ የመጋቢነት ሁኔታ በጣም ተቀይሯል። አንድ ሰው መጋቢ ሆነ ማለት የሚከበር አታክብሩ ማለት አይደለም። ልብ በሉና ስሙኝ በደንብ። መንጋው መጋቢነቱን ከመጋቢነት ከዓላማው አልፎ ወደ ሌላ አቅጣጫ እንዲመለከታቸው ወደሚያስችል ሁኔታ ራሳቸውን ቆልሎ ሰማይ አድርሰውታል። ህዝቡ ታች፣ እነሱ ላይ። አንድ ሰው መጋቢ ነው ተብሎ ፓስተር ነው ተብሎ መጠራት ከተጀመረ በኋላ ሰውየውና የሚያገለግለው ህዝቡ ለየቅል ነው። ይሄ በፍጹም የእውነተኛ እረኞች የእውነተኛ መጋቢዎች መንገድ አይደለም። እነኚህ ራሳቸውን የሚያሰማሩ ለመንጋው የማይራሩ ጨካኞች የተባሉ ነው መጽሐፍ ቅዱስ ላይ። እውነተኛ እረኞች ግን ከህዝቡ ጋር ያሉ ናቸው። ህዝቡ ውስጥ ያሉ ናቸው። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ ውስጣችሁ የእግዚአብሔር ጸጋ መጋቢነት ካለ ሸክማችሁ በሙሉ ቀንም ሌሊትም ማታም በየትኛውም ሰዓት ስለምታገለግሉት ህዝብ ነው። ያ የምታገለግሉትን ህዝብ ነው የምትከታተሉት። መንፈሳችሁ ሁሌ በእነሱ ላይ ነው የሚያርፈው ማለት ነው። እንዲህ አይነቱ ጸጋ ነው የመጋቢነት ጸጋ ማለት ነው። መጋቢ ነኝ ስትሉ ይሄ ነገር ነው በውስጣችሁ ሊታይ ይገባል። መጋቢ ነው ስትሉ እንዲህ አይነቱ ሰው ነው መጋቢ አድርጋችሁ ልትቀበሉት የሚገባው። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ እነኚህ አምስቱም የአገልግሎት ጸጋዎች በቤተ ክርስቲያን በሚገለጡ ጊዜ እንዲህ አይነት የተሟላ ለክርስቶስ ኢየሱስ ፍጹም የሆነ ሰው እንድናበቃ ወይም ደግሞ እንዲበቁ የሚያደርጉ ናቸው ማለት ነው። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ በዚህ ትምህርት ላይ አንድ ልብ ብላችሁ እንድታስተውሉ የምፈልገው ነገር በእያንዳንዱ ባመነ አማኝ ሕይወት ውስጥ ቢያንስ ከአምስቱ ጸጋ ወይ አንዱ ወይ ደግሞ በጣምራ ሁለት ሶስትም አራትም ሊኖር አምስትም ሊኖራቸው የሚችሉ እንዳሉ ልንገነዘብ ይገባል። ለምሳሌ ሐዋርያው ጳውሎስ ስንመለከት አምስቱም የጸጋ አገልግሎቶች በሕይወቶቹ ላይ ተገልጠው እንመለከታለን። የእረኝነት እንዳለው ይኸው እዚህ ክፍል ላይ አይተናል። ከዛም ሌላ ክፍሎች ላይም ይህንን ሲናገር እንሰማዋለን። አስተማሪ ነበረ፣ ወንጌል ሰባኪ ነበረ፣ ሐዋርያ ነበረ፣ ነብይም ነበረ። ጌታ ስሙ ይባረክ። ስለዚህ አምስቱንም የጸጋ አገልግሎቶች በጣምራ ይዞ ይንቀሳቀስ የነበረ ሰው እንደሆነ እንመለከታለን። ይሄ ለሰዎች ጌታ ኢየሱስ እንደ አቅማቸው መጠን አካፍሎ የሰጠው ነው። እንግዲህ እናንተ ደግሞ ከአምስቱ የጸጋ አገልግሎት የትኛው ውስጣችሁ እንዳለ ከተማርነው ትምህርት ጋር በደንብ አድርጋችሁ ወደኋላ ሄዳችሁ እያንዳንዱን ካያችሁ በኋላ የሚገለጥባችሁን ነገር አይታችሁ በዛ ጸጋ ተግታችሁ ጌታን እንድታገለግሉ በእግዚአብሔር ፍቅርና ርኅራሄ እለምናችኋለሁ፣ ደግሞም አበረታታችኋለሁ። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ ሌላው እንግዲህ እግዚአብሔርን የምናገለግልበት አንዱ ጸጋ ነው። አሁን ስለ ጸጋ ነው እስካሁን ድረስ ስንመለከት የነበረው ወደ 5-6 ቀናቶችን። ሌላኛው እንግዲህ እግዚአብሔርን የምናገለግለው በስጦታ ነው። ይሄ ሁሉ ክፍል ስናይ የነበረው ስለ ጸጋ ነው። ከስጦታ ክፍል አንዱ የሆነው ጸጋ ነው። ሌላው ደግሞ ስጦታዎች አሉ። ምን ምን እግዚአብሔር ለኛ የሰጠን አለ? ከጸጋ ስጦታዎች ውጪ ሌላ ስጦታ ምን አለን? ምን የተሰጠን አለ ብለን ስንመለከት ከዚህ ቀጥሎ እንደሚመለከተው እግዚአብሔር የሰጠን ከእግዚአብሔር የተቀበልናቸው ነገሮች አሉ። አራት ነገሮች። አንደኛ እግዚአብሔር ጉልበት ሰጥቶናል። ሁለተኛ እግዚአብሔር ገንዘብ ሰጥቶናል። ሶስተኛ እግዚአብሔር እውቀት ሰጥቶናል። አራተኛ እግዚአብሔር ሀብት ንብረት ሰጥቶናል። እነዚህ አራቱም የተሰጡን ነገሮች እግዚአብሔርን እንድናገለግልባቸው ነው። ከኛ የሆነ አንዳች ነገር የለም። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር የተቀበልነውን ለእግዚአብሔር ስንሰጥ እግዚአብሔር ጨምሮ አብዝቶ ይሰጠናል። በጣም የሚደንቀው ነገር እውነቱ የገባቸው ለእግዚአብሔር የተለዩ የወንጌል ኃይል በውስጣቸው ያለፈ ሰዎች አንዱም የነሱ እንደሆነ የቆጠሩበት ጊዜ የለም። እውነተኛ ወንጌል ሲገባን ያለን ነገር የኛ እንደሆነ አይሰማንም። የሚሰማን የእግዚአብሔር እንደሆነ፣ የእግዚአብሔር ከሆነ ደግሞ ለእግዚአብሔር ነው የምንሰጠው። ሰው እንዴት ለእግዚአብሔር ይሰጣል ነው። ሰው ለእግዚአብሔር የሚሰጠው ለሰው ሲያደርግ ነው። መጽሐፍ ቅዱስ ድሆችን እርዱ ይላል። ድሆችን መርዳት አንዱ የወንጌል አገልግሎት ነው። አሁን ከጸጋ አገልግሎት ወጥተናል። አሁን ደግሞ እየሄድን ያለነው ወዴት ነው? በስጦታዎቻችን ወደምናገለግልበት።
ልብ ብለን እናስብ። መጽሐፍ ቅዱስ ከሚነግረን ዋነኛ ነገር ድሆችን እንድናስብ ነው። ድሆችን አስቡ፣ ድሆችን እርዱ፣ ይህንን አትተዉ ይላል መጽሐፍ ቅዱስ። ዕብራውያን ላይ ሄዳችሁ ስትመለከቱ ይህንን ቃል ጳውሎስ እንደ ትእዛዝ፣ ለዕብራውያን ጸሐፊ ጳውሎስ እንደሆነ ስለሚታሰብ እንደ ትእዛዝ ያለ አይነት መልእክት አድርጎ ሲያስተላልፍ እንመለከታለን። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ ይህንን መዘንጋት የለብንም። ይህንን መርሳት የለብንም። ድሆችን በምንድን ነው የምንረዳው? ድሆችን በምን እንርዳቸው? በምን እናግዝ? በገንዘባችን፣ በጉልበታችን፣ በሀብታችን፣ በእውቀታችን ካለን ነገር የምናካፍል ከሆነ፣ ያለን ነገር የእግዚአብሔር ነው ብለን መቁጠር ከጀመርን ማካፈል ነው የምንጀምረው። ሕይወታችን ለሌሎች የማካፈልን ልምድ ይወስዳል ማለት ነው። ለራሳችን ብለን የምንኖረው ሕይወት ብቻ ይዘን አንቀጥልም። የእውነተኛ ክርስትና ማንነት እዚህ ጋር የሚገለጥ ነው። ጌታ ስሙ ለዘላለም የተባረከ ይሁን። ወንጌልን ብቻ አይደለም የምንሰብከው፣ በተግባርም ደግሞ ወንድሞቻችንን የምናስብ ነን። ወንድምህ ተርቦ ሂድ እሳት ሙቅ የሚል ከእናንተ ማን ነው ይላል። ይህን የሚያደርግ ከሆነ ያ ሰው እምነቱ ምን የሆነ ነው? የሞተ ነው። ከስራ የተለየ እምነት የሞተ ነው የሚባለው ይሄ ነው። ስለዚህ አገልግሎት አንዱ አገልግሎት ድሆችን መርዳት። እንግዲህ ለድሃ ለመፈለግ በኢትዮጵያ ውስጥ ምንም ችግር የለም። በሌላው ዓለም ላይ በእርግጥ ብዙ ተዘዋውሬ አልሄድኩም። ነገር ግን ድሃ የጠፋበት ዓለም ይኖራል ብዬ አላስብም። ድሃ የሌለበት ሀገር እንኳን ብንኖር ድሃ ያለበት ሀገር ላይ ልንረዳ ይገባል። ይሄ አንዱ አገልግሎት ነው። እግዚአብሔር የሰጠን ስጦታ ነው። የትም በእጃችን ያለው ነገር። ይህንን ከተለያዩ የመጽሐፍ ቅዱስ ክፍል ወስደን ማየት እንችላለን። ስለዚህ እግዚአብሔር ጉልበት ከሰጠን፣ ገንዘብ ከሰጠን፣ እውቀት ከሰጠን፣ ሀብት ንብረት ከሰጠን በሰማይ የሚመዘገብ ብድራት እንዲኖረን ከተፈለገ እነዚህን ለድሆች ስናውል ነው። መጽሐፍ ሲናገር ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። እውነት እነግራችኋለሁ፣ ድሃ ማለት አባቱም አምላኩም ተስፋውም እግዚአብሔር የሆነ ነው። ለድሃ ስንሰጥ ለእግዚአብሔር እንዳበደርን ነው መጽሐፍ ቅዱስ የሚነግረን። የሚከፍለው ከፋዩ ማን ነው ማለት ነው? እግዚአብሔር ነው። ብዙ ጊዜ እኛ አንድ የለመድነው ነገር አለ። የምናደርገው ለምናውቃቸው ለወዳጆቻችን ነው። መጽሐፍ ቅዱስ እንደዚህ አይነግረንም። ምን ዋጋ አለው? ለሚወዱ ለምናውቃቸው ብናደርግ ምን ዋጋ አለው? ከእግዚአብሔር ዘንድ አንድም credit የለውም፣ አንድም ዋጋ የለውም። ኢየሱስ ይህንን የተናገረው የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ምን ብልጫ አላችሁ? አሕዛብስ ያንኑ ያደርጉ የለምን? ይሄ ትርጉም የለውም። ነገ ለኛ ሊመልሱልን ለማይችሉ፣ ብድራችንን ሊከፍሉ ለማይችሉ ሰዎች ነው ልናደርግ የሚገባው። ፈልገን ብድር የሚመልሱልን ሊሆኑ አይገባም። የምናደርገው ለኛ ነገ ሊከፍሉን ለማይችሉ። ጌታ ስሙ ለዘላለም የተባረከ ይሁን። ዛሬ በሕይወታችን ይህ መንፈስ ይደግ ይብዛ። ምን ማድረግ? ድሆችን ማሰብ። ምንም ያደርጉ ውለታ ሊመልሱልን የማይችሉ ውለታውን ከእግዚአብሔር ልንቀበል የሚገባው። ጌታ ስሙ ለዘላለም የተባረከ ይሁን። ማቴዎስ ወንጌል ላይ ጌታ ኢየሱስ ክርስቶስ ይህንን ነው የተናገረው። ታዲያ ዛሬ በዙሪያችን ባለው ላይ እንዴት እያደረግን ነው? እኛ ፈልገን ዘመዶቻችንን ነው የምንረዳው፣ የቀረቡንን ሰዎች ነው የምንረዳው። ስህተት አይደለም ዘመድ መርዳት፣ ስህተት አይደለም የቀረቡንን መርዳት። ግን ድሆችን መርዳት ግን መንፈሳዊነትን ይጠይቃል። ቤተሰብ ለመርዳት መንፈሳዊ መሆን አይጠበቅብህም። ጓደኛን ለመርዳት መንፈሳዊ መሆን አይጠበቅብህም። ድሆችን ለመርዳት መንፈሳዊ መሆን ይጠበቅብሃል። በእርግጥ አንዳንድ መንፈሳዊያን ያልሆኑ ሰዎች እንኳን ድሆችን የሚረዱ እንዳሉ እንመለከታለን። ሰብአዊነት የሚባል ነገር ውስጣቸው ያለ ማለት ነው። እኛ በሰብአዊነት ብቻ አይደለም በመንፈሳዊነትም ነው ልንሄድ የሚገባው። ሰብአዊነትም አለብን፣ መንፈሳዊነትም አለብን። መጽሐፍ ሲናገር ጻድቅ ለእንስሳ ነፍስ ይራራል ይላል። የኛ አይደለም ለሰው ለእንስሳ የሚራራ ነው ውስጣችን ያለው። ጌታ ስሙ ይባረክ። በነገው ክፍለ ጊዜ በእነዚህ ላይ ያነጣጠረ በእነዚሁ ላይ ትኩረት ያደረገ ከሌሎች የመጽሐፍ ቅዱስ ክፍሎች ጋር አገናኝቼ የመጨረሻውን የአገልግሎት ክፍል ይዤላችሁ ቀርባለሁ። ስለረዳን ስላስተማረን እግዚአብሔር እናመሰግንና ዛሬ እዚህ ላይ እናበቃለን። እጅግ የተወደድክ የተፈራ የተከበር ቅዱስ አምላክ እግዚአብሔር ሆይ በኢየሱስ ስም እናመሰግናለን። ስለዚህ ስለተወደደ ሰዓትና ጊዜ አከብርሃለሁ። በእውነት ስላስተማርክን፣ እውነትን ስለገለጥክልን፣ በእውነት ደግሞ እንዴት መኖር እንደሚገባን ስላሳየህን፣ ሕይወታችንን አንድ እርምጃ ወደፊት ፈቀቅ ስላረክ በኢየሱስ ስም ክብር ላንተ ይሁን። ጌታ ሆይ ይህ የተማርነው ትምህርት በሕይወታችን ተተግብሮ በአግባቡ እግዚአብሔር አንተን ደስ አሰኝተን የምናልፍ በዘመናችን ያንተን ፈቃድ ያንተን ሐሳብ አገልግለን ማንቀላፋት እንዲሆንልን በክርስቶስ ኢየሱስ ስም እኔ ጸልያለሁ። ይህ ሕይወት እንዲበዛልን በቅዱሳን ሕይወት ውስጥ ይሄ እንዲበዛ፣ ይህ መልካምነት፣ ይህ ቸርነት፣ ይህ በጎነት፣ ይህ ከአንተ የተቀበልነውን ሁሉ በእውነት አንተ ለምትከብርበት ዓላማ ማዋል እንድንችል በነገር ሁሉ እርዳን። ስምህ ይባረክ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ አብዝቶ ይባርካችሁ፣ ጸጋው ይብዛላችሁ። ነገ ማለዳ ደግሞ በተመሳሳይ በጸሎት እስከምንገናኝ ድረስ የእግዚአብሔር ጸጋ መንፈስ ሁሉ ከሁላችን ጋር ይሁን።